ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንደምን ቆያችሁኝ? ዛሬ እንግዲህ ለጸጉራችን በጣም በጣም አሪፍ ለተጎዳ ጸጉር፣ ጸጉራችሁ በጣም ከተሰባበረ ወይም ደረቅ ጸጉር፣ ጠንካራ ጸጉር ላላችሁ ማለት ነው፣ በጣም አሪፍ ነው። እንዲሁም ቀለም ተቀብታችሁ ጸጉራችሁን በጣም ጠንካራ ለሚያደርግባችሁ ሰዎች በጣም ምርጥ መላ ነው ማለት ነው። በጣም አሪፍ ነው። እዚጋ እንደምታዩት በጣም ቆንጆ ይሄ የምታዩት የቫቲካ ሆኖ ከእንቁላል የተዘጋጀ treatment በጣም በጣም አሪፍ ነው ማለት ነው። ጸጉራችሁ የተጎዳ ከሆነ በጣም ጸጉራችሁን በጣም ነው የሚያለሰልሰው የምታዩት ማለት ነው። በጣም አሪፍ ነው። የእንቁላል ነው እና ደግሞ በጣም ቆንጆ ለስላሳ ነው የሚያደርገው። ሽታው በጣም ደስ የሚል ጠረን ያለው፣ ጠረኑ ራሱ በጣም ደስ ይላል ማለት ነው። ታጥባችሁት ራሱ የማይደብር፣ ጸጉራችሁ የሚያምር ደስ የሚል ሽታ ነው ያለው እና ይሄንን ተጠቀሙት። ሌላ ሁለተኛ እንትን ተጠቀሙ ማለት ነው፣ የነጭ ሽንኩርት treatment እና ጸጉራችሁ ለተጎዳባችሁ ይሄኛው በጣም አሪፍ ነው ማለት ነው። እንዲሁም ጠንካራ ለሆነ ለስላሳ እንዲሆን ከፈለጋችሁ ይሄኛው የቫቲካ ከእንቁላል የተዘጋጀ ከይሄና ከብዙ አይነት የተዘጋጀ ነው። በጣም ቆንጆ፣ ሽታው በጣም ማራኪ፣ በጣም ሽታው በጣም ነው ደስ የሚለው። ሽታው በጣም ነው የሚመቸኝ ማለት ነው እኔ፣ ምክንያቱም ጸጉራችሁን ታጥባችሁ ብትፈርዙት ራሱ ሽታው የዚህ ሽታው ቶሎ አይጠፋም። በጣም ደስ የሚል ሽታ ነው ያለው። እንቁላል ስላለው የሚደብር ሽታ ያለው እንዳይመስላችሁ፣ በጣም የሚገርም ሽታ ነው ያለው። ቫቲካ ሆኖ እንደምታዩት ብዙ አይነት ቫቲካዎች treatment ኦች አሉ። እዚጋ ከእንቁላልና ከማር የተዘጋጀ ቫቲካ treatment ነው ማለት ነው። በጣም ቆንጆ ነው። Picture ላይ ቪዲዮ ላይ እንደምታዩት ይሄንን ገዝታችሁ ተጠቀሙ። ጸጉራችሁ ለስላሳ ነው የሚሆነው ጠንካራ ከሆነ ማለት ነው። ሽታውን ደግሞ በጣም ነው የምትወዱት። ከታጠባችሁ በኋላ ራሱ ደስ የሚል ሽታ ነው ያለው እና ይሄ treatment በጣም አሪፍ ነው። ከእንቁላል፣ ከማር፣ ቫቲካ ከተለያዩ ነገሮች የተዘጋጀ ነው እና በጣም ቆንጆ ሽታ ነው ያለው። ሌላ ሁለተኛ ምንድነው የነጭ ሽንኩርት ነው። ይሄኛው ምንም አይነት ሽታ የለውም። ሽታ ምንም አይነት ሽታ የለውም። ግን ለተጎዳ ጸጉር በጣም ቆንጆ ነው። ጸጉራችሁ የተጎዳ ከሆነ በጣም አሪፍ ነው ማለት ነው። አንድ ጊዜ ይሄንን አንዴ ያኛውን እያደረጋችሁ ተጠቀሙ ማለት ነው። አንድ ጊዜ ቫቲካውን ከማር የተዘጋጀውን፣ ይሄኛው ቫቲካ ነው። ሁለቱም ቫቲካ ናቸው፣ ግን የተለያዩ አዘገጃጀታቸው የተለያየ ነው ማለት ነው። ሽታውም ይሄኛው ሽታ አለው፣ የቫቲካ የነጭ ሽንኩርቱ ሽታ የለውም እና በጣም የሚገርም ነው ማለት ነው። ሁለቱም ለጸጉራችን በጣም በጣም ተስማሚ ናቸው እና ጸጉራችሁ በተለያዩ ቀለማት ወይም በተለያየ ነገር ለተጎዳ በጣም ቆንጆ ተመራጭ አሪፍ ነው ማለት ነው። እንዲሁም ጠንካራ ጸጉር ላላችሁ ለስላሳ ይሆናል ማለት ነው።